የእናት ዓለም የወደድለታ አንደበታችን ስለወደደው ነገር ለጉድ ያወራል። ያን የሚወደውን ነገር ሲያጣም ስላጣው ጉዳይ ጋሻ አንደበት ይለውን አያጣምና የሆነ ነገር ማለቱ ግድ ነው። በዚህ ከፍና ዝቅ ሚዛን በፍጹም ልስፈርህ ቢሉት የማይሰፈር የፍቅር ጥግ ልወስዳችሁ ነው። ይህ የፍቅር ስፍራ እናት ዓለም ይባላል። አዎ፣ ነፍስ ሁሉ የራሱን ህልምና ሐሳቤ ጣጥሎ ከእርሱ የስጋና የአጥንት የደም ውህድ ተቀርጾ ወዲህ ዓለም ለመጣው ነፍስ የሚጨነቅበት ዓለም። በምን በላልኝ፣ ጠጣልኝ፣ ለበሰልኝ፣ የት ዋለ፣ የት አመሸ፣ ምን አገኘው፣ ከራስ ባለፈ ጭንቅ ለሌላ ነፍስ የሚኖር ሌላ ህይወት እናትነት። ምንም ትሁን ምን የልጇን መከራ ተቀብላና ተጋፍጣ ስለ እርሱ ከእርሱ በላይ ዋጋን የምትከፍል የሀበሻው ፊደል በሶስት ፊደል ያተለቃት ለምድር ለሰማይ የከበደች ፍጡር እናት። ሁላችንም ይህን መጣጥፍ ስናደምጥ ወደዚህች የፍቅር ደሴት በምናብ እንሰደዳለን። ያሉንን ያቆይልን፣ በሕይወት የሌሉትን ደግሞ አላሁ ሱብሓነሁ ወተዓላ በጀነተል ፊርደውሱ ያበሽርልን እያልኩ ወደ ወጌ ልመለስ። ከዚህች የፍቅር ደሴት ተሰደን ዛሬን በአሊፍ ሬዲዮ የጉዞ ጢያራ በመሳፈር ምርጥ የሚባል የፍቅር ቆይታ እናደርጋለን። እናቶቻችንን እናስባቸው። የናፍቆቱ ጉዳይ በረታ፣ የጉዞ ነገር ተንጓተተ። ሲቸኩል እኮ አጭሩ መንገድ ሌላ መንገድ የተበደረ መስሎ ለጉድ ይረዝማል። ግን አብሽሩ ደርሰናል። ስለ እናት የተነገሩ ታሪኮችን፣ አባባሎችን እያወራን የመንገዱን ርዝመት ብንቀናንሰው ምን ትላላችሁ? በጎ ሐሳብ። እናት ለምን ትሙት ትሄድ አጎንበሳ? መጎንበስም የለባትም ወዲያ ጥግ ከተቀመጠ ተጓዥ። ግድ የለም አባባል ነው። ማጎንበሱን ማልሻማ ለእናቴ። አንተ ደግሞ ሌላውስ ወዶ ነው ያው ከሞቱ መሰንበቱ ተመርጦ እንጂ። እናም ከምትሞት ትጎንበስ። በፍጹም ብያለሁ። በቃ ይቅራ። አሁን ሌላ አባባል። እናቴ አትሞቺ ልሞትልሽ እኔ ከሰፈሩ ሳጣሽ ይባክናል አይኔ። ኧረ እባካችሁ ተጓዦች ከሞት ከሟርት ደጃፍ ወረድ በሉና ሌላ ታሪክ ስለ እርሷ ገድል አውሩ። ምንድነው ሞት ቅብር ጥርስ የምታወሩት? ከሌላችሁ ዝም ብለን መጓዝ አንድ ነገር እኮ ነው። ይገርማል። አንድ ወቅት አንዲት እናት ብሎ ጀመረ ሌላ መንገደኛ። ታሪኩ ስለሚገርመኝ እንድትሰሙኝ ባወጋው ደስ ይለኛል። ጀመርከው እኮ ጎበዝ፣ ሂድበታ። እሺ ይኸውላችሁ አንድ ወቅት ላይ ነው አንድ የ16 ዓመት ታዳጊ ወጣት እማ አላት ለእናቱ። ወይ አለችው በፍቅር ምላሽ፣ እማ 18ኛ ዓመት ልደቴን ሳከብር ምን ትሰጭኛለሽ? ልጄ ለ18 ዓመት እኮ ገና ብዙ ይቀርሃል ስትል መለሰችለት። ከዓመታት በኋላ ልጁ 17 ዓመት ሞላው። ግን ይህ ዓመት ለእርሱና ለእናቱ ሐዘንን ፈጠረ። አንድ ቀን በድንገት ራሱን ስቶ ወደቀ። እናቱም እየተጣደፈች ወደ ሆስፒታል ወሰደችው። ዶክተሮቹም የልጅሽ የልቡ ሁኔታ ጥሩ አይደለም ሲሉ አረዷት። ምትይዝ የምትጨብጠውን አሳጣት። Stretcher ላይ የተንጋለለው ልጇ ፊቷን መቀያየርና መደናገጥ አይቶ እማ ዶክተሩ እንደምሞት ነው እንዴ የነገረሽ ብሎ ጠየቃት። እናት ጭንቀቷን መቆጣጠር አቅቷት ጉንጮቿን በእንባ ራሰቻቸው። እንደሱ አላለም ዶክተሩ ስትል አጽናናቸው። ጊዜ ጊዜን ተካክቶ ልጁ በ18ኛ ዓመት የልደት ቀኑ ላይ ወደ መልካም ጤንነቱ ተመልሶ ከሆስፒታል ወደ ቤቱ መጣ። አልጋው ላይ እናቱ የተወችለትን እሽግ ደብዳቤ ተመለከተ። ከፈተው። የእናቱ መልእክት በአጭሩ እንዲህ ይነበባል። ልጄ ሆይ፣ ይህን ደብዳቤ እያነበብክ ከሆንክ ይህ የሆነው ሁሉም ነገር በመልካም ሁኔታ በመሄዱ ነው።
በመሄዱ ነው።
ለ18ኛ ዓመት ልደትህ ምን እንደምሰጥህ የጠየከኝንና የምመልሰው መልስ ያጣሁበትን ያን ቀን አስታውስ።
ለ18ኛ ዓመት ልደትህ ምን እንደምሰጥህ የጠየከኝንና የምመልሰው መልስ ያጣሁበትን ያን ቀን አስታውስ።
የምወድህ ልጄ ልቤን ሰጥቻለሁ፣ በጥንቃቄ ያዘው ከእናትህ ይላል።
የምወድህ ልጄ ልቤን ሰጥቻለሁ፣ በጥንቃቄ ያዘው ከእናትህ ይላል።
አቤት እናትነት!
አቤት እናትነት!
መስዋዕት መሆን ደርሶ የግርምት የምርቃት ናዳ እየወረደ ጉዞ ቀጠለ።
መስዋዕት የምርቃት እየወረደ ጉዞ ቀጠለ።
ስንቱ አለ እኮ ይህን ተጨባጭ ባለማወቅ የእናቱን ሕይወት በምድር ገሃነም ያደረገ፣ እርሷ ያለ እርሱ ሞቴን ስትል ስለ ሞቷ ብዙ የደከመ።
ስንቱ አለ እኮ ይህን ተጨባጭ ባለማወቅ የእናቱን ሕይወት በምድር ገሃነም እርሷ ያለ ሞቴን ስለ ሞቷ ብዙ የደከመ።
አዎ አልፎ አልፎ ይህ ነገር ይሰማል። ግን ይህን ሰው ሰው ብሎ ለመጥራት ብቁ ሰው መሆን ይጠይቃል። እንዴት ሕይወቱን በገዛ እጁ ያጠፋል? እርሷን አስወግዶ ምን በጀው? እዚህ ላይማ ክብሯን በመጠበቅ በማስጠበቅ ኢስላምን የቀደመው የለም አለ አንድ መንገደኛ ከወዲያ ጥግ ከአናቱ ደፋ ያደረገውን ኮፊጣ እያስተካከለ። ቁርአኑና ሐዲሱ ስለ እርሷ የከተበው ማንነቷን በግልጽ የጠቆመ ነው። አንድ የቁርአንን አንቀጽ እንዲሁም አንድ ሐዲስን ጀባ ልበላችሁ መሰል። ቀጥል። እንዴታ! በኢስላም እናት መሆን ከባድ ደረጃ አለው። የእናት ሐቋንና ውለቷን የምትኖርለት የነፍሷ ከፋይ ልጇ እንኳን ከፍሎ ስለማይችለው አጅሯን ፈጣሪ በራሱ እጅ አድርጎታል። ልጇን አምጣ እንኳ ስትወልድ ግማሽ ሞትን ቀደም ብላ ከፍላለታለች። ልጇ ግን ዕድሜውን ሙሉ የምትሻውን ሁሉ ቢያደርግላት ከውለቷ አይደለም ካማጠችው ምጥ አንዱን እንኳን አይከስም። አንድ ወቅት ላይ አንድ ሰው ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ መጣና ጠየቃቸው። አንቱ የአላህ መልእክተኛ ሆይ፣ እኔ ዘንድ ከሰዎች ሁሉ ይበልጥ ተወዳጅ መሆን ያለበት ማን ነው አላቸው። እናትህ አሉት። ከዚያስ አላቸው። እናትህ አሉት። ከዚያስ አላቸው። እናትህ አሉት። ለአራተኛ ጊዜ ከዚያስ አለ። አባትህ አሉት። አያችሁ ክብር! አርቆ የተሰቀለ በሌላ ሰዋዊ ፍቅር ወርዶ የማይተካ የፈጣሪ በረከት እናትነት። አንድ ታሪክ አክዬ በቁርአን አንቀጽ ወጌን ብዘጋው ደስ ይለኛል። ከእናቶቻችን ዓለምም የቀረበን መሰለኝ። እሺ አንድ ጊዜ ነው እንግዲህ አንዱ እንዲያውቀው ከእናቴ ጋር በሆነ ነገር ሳንስማማ ቀርተን ድምፄን ከፍ አድርጌ ተናገርኳት። በዚህ ብቻም ሳላበቃ በእጄ የያዝኩትን መጽሐፍ በንዴት መሬት ላይ ወርውሬ ሮጬ አልጋዬ ላይ ተደፋሁ። በነጋታው ወደምማርበት ዩኒቨርሲቲ እየሄድኩ መንገድ ላይ እናቴ ላይ ድምፄን ከፍ አድርጌ መናገሬ ትልቅ ጥፋት መሆኑን ተረዳሁ። ወዲያው ጊዜ ሳላባክን ተንቀሳቃሽ ስልኬን ከኪሴ አውጥቼ እንዲህ የሚል መልእክት ላኩላት። እማዬ የኔ ውድ፣ ሰዎች ከእግራችን የላይኛው ክፍል ይልቅ የውስጠኛው ክፍል ይበልጥ ይለሰልሳል ሲሉ ስለሰማው ይህን ለማረጋገጥ ይረዳኝ ዘንድ እባክሽ እግርሽን እንድስም ፍቀጂልኝ። የኔ ሐሳብ በዚህ ሐሳብቤ እግሮቿ ላይ ተደፍቼ ይቅርታ ለመጠየቅ ነበር። የዕለቱን ትምህርት እንዳገባደድን በፍጥነት ወደ ቤት ተጓዝኩ። ገና በሩን እንደከፈትኩ ከእናቴ ጋር አይን ላይን ተጋጨን። ሳሎን ቤት ሆና የኔን መምጣት ትጠባበቅ እንደነበር ያስታውቅባታል። ትላንት ሳስቀይማት ሐዘን አጥልቶባት የነበረው ውብ ፊቷ ዛሬ በብርሃን ተሞልቶ የደስታ ስሜት ይነበብበታል። ወደ እርሷ አቅጣጫ መራመድ ስጀምር ልጄ፣ ሰዎቹ ያሉህ ነገር ትክክል መሆኑን ያኔ ሕፃን ሆነህ የላይኛውንና የውስጠኛውን እግርህን አገላብጬ ስም በነበረበት ሰዓት አረጋግጫለሁ። ስለዚህ በፍጹም እግሬን እንድትስም አልፈቅድልህም ብላ እቅፏ ውስጥ አስገብታ ፀጉሬን ታሻሸኝ ጀመር። ከማልቀስ ውጪ ሌላ አማራጭ አልነበረኝም። ከወላጆቻችን ጋር የምንኖረው ለተወሰኑ ጊዜያት ያህል ብቻ ነው። የኛ አጀል ካልቀደማቸው በስተቀር በማንኛውም ሰዓት ዳግም ላንገናኝ ተሰናብተውን ሊሄዱ ይችላሉ። በሕይወት እያሉ ልናደርግላቸው የምንችለውን ነገር ሳናደርግ ቀርተን ነገ ከምንጸጸት ዛሬውኑ ከጎናቸው እንሆን። የጀነት መግቢያ በራችን መሆናቸውን አውቀን በአግባቡ እንጠቀምባቸው። ቁርአኑም እንዲህ ሲል ያለውን እውነት አውቃል። አላህም አዘዘ እርሱን እንጂ ሌላን እንዳንገዛ፣ ለወላጆቻችንም መልካም እንሰራ ዘንድ እርጅና ቢይዛቸውም ኦፍ አትበላቸው፣ አትገላምጧቸው፣ መልካም ቃል ተናገሯቸው። ጌታዬ በሕፃንነቴ እንዳዘኑልኝ እዘንላቸው። በሉ እንግዲህ ከእናት ዓለም ደርሰናል። ወርደን እንጠምጠምባቸው። በፍቅር ስሜት ያልደረስን ተጓዦች በቴሌፎን ድምፃቸውን ትንፋሻቸውን እናዳምጥ። አላህ ያግራለን። የአሊፍ የጉዞ ጥያራም አረፈ። እናንተን ከምትወዱት የፍቅር ዓለም ትቶ መመለስ ግን ከብዶታል። እናንተንም ወላጆቻችሁንም ወዶ በመዋደዳችሁ ግርምት ውስጥ ተውጧል። አቤት ስታምሩ! አላህ ይጠብቃችሁ።